ዛሬ የሕዝብ እንደራሴዎች ምክር ቤት ባካሄደውና በአመዛኙ የአገሪቱ የሰላምና ደህንነት ጉዳዮች በስፋት በተዳሰሱበት 16ኛ መደበኛ ስብሰባ ላይ ባተኮረው ጥንቅራችን ይሆናል።
ምክር ቤቱ በዛሬው መደበኛ ስብሰባው በጠዋቱ ክፍለ ጊዜ በተለያዩ የወለጋ ዞኖች በሽብርተኝነት በተፈረጀው ሸኔ የተፈጸሙ ያሉ ንጹሐን ዜጎች ጭፍጨፋዎችን የተመለከቱ ጥያቄዎች ከአባላቱ ተነስተው በጠቅላይ ሚኒስትሩ ምላሽና ማብራሪያ ተሰጥቶባቸዋል።
ከምላሾቻቸው ውስጥ በአካባቢው እየተፈጸመ ያለው ሁሉ እየሆነ ያለው በመንግስት ቸልተኝነት ተደርጎ መወሰድ የለበትም ያሉት ይገኝበታል። ተከታዩ የሪፖርተራችን ኤርሚያስ በጋሻው ዘገባም በእነዚህ የጠቅላይ ሚኒስትሩ ምላሽና ማብራሪያዎች ላይ ያተኩራል። ተከታትለን እንመለስ።
ጠቅላይ ሚኒስትር አብይ አህመድ በሕዝብ እንደራሴዎች ምክር ቤት ተገኝተው በወቅታዊ ጉዳዮች ዙሪያ ማብራሪያ ሲሰጡ የዛሬው በአንድ ወር ጊዜ ውስጥ ለሁለተኛ ጊዜያቸው ነው። በዛሬው ስብሰባ ከሕዝብ እንደራሴዎች የቀረቡ ወቅታዊ ፖለቲካዊ ጉዳዮች በአብዛኛው ሰሞነኛውን ማንነትን መሰረት ያደረገ ጥቃት መነሻ ያደረጉ የዜጎችን ሰላምና ደህንነትን የተመለከቱ ነበሩ። ፖለቲካዊ ጉዳዮችን በቀዳሚነት ማብራሪያ የሰጡት ጠቅላይ ሚኒስትሩ ምላሻቸውን የጀመሩት በቅርቡ ለተጨፈጨፉ ወገኖች ሐዘናቸውን በመግለጽ ነበር። አስከትለውም የዜጎች ሞት ግን በመንግስት ቸልተኝነት የተከሰተ ተደርጎ መወሰድ የለበትም ሲሉ ተደምጧል።
ይህም ሆኖ ኢትዮጵያ ውስጥ የሚደረገው ግድያ አንዳንዶች እንደሚገልጹት በቸልታ መንግስት ስራውን ስለማይሰራ ኃላፊነቱን ስለማይወጣ ተደርጎ መወሰድ የለበትም። መንግስት 24 ሰዓት የዜጎቹን ሕይወት ለመታደግ ከፍተኛ ጥረት ያደርጋል። በዚህም በጣም በርካታ ሕይወት መታደግ ችሏል። ያመለጡ የጠፉብን ዜጎች እንዳሉ እንደተጠበቀ ሆኖ ማለት ነው።
ይህን ካሉ በኋላ ሽብርና ሽብርተኝነት በኢትዮጵያ ላይ ብቻ የተከሰተ ልዩ ችግር ተደርጎ መታሰብ እንደሌለበት በማንሳት ከተለያዩ ሀገራት በርካታ ማሳያዎችን ጠቅሰዋል። በአሜሪካ የሚፈጸሙ ግድያዎችና በናይጄሪያ የቦኮ ሐራም የሽብር ተግባር ከዚህ አንጻር የጠቀሷቸው ነበሩ። መንግስት የዜጎችን ደህንነት የመጠበቅ ኃላፊነት እንዳለበት ሁሉ ዜጎች መንግስትን የመስማት ኃላፊነት እንዳለባቸው በመጥቀስም በእጅጉ ተሻሽሏል፣ ተጠናክሯልም ያሉት የአገሪቱ የጸጥታ ኃይል በርካታ ያከሸፋቸው የሽብር ጥቃት ሙከራዎች መኖራቸውን አንስተዋል። ኢትዮጵያ አሁን ግራጫ ያሉት ጦርነት ውስጥ መሆኗን የጠቀሱት ጠቅላይ ሚኒስትር አብይ መረጃ፣ ዲፕሎማሲ፣ ሳይበርና የተልእኮ ውጊያ የዚህ ጦርነት አውድማዎች ናቸው ብለዋል። በኢትዮጵያ ላይ ስለተደቀነው ጦርነት ሲያብራሩም ይህንን ብለዋል።
ዛሬ በሰሜን፣ ነገ በምስራቅ፣ ከዚያ በደቡብ በየቀኑ የሚያንኳኩበት የሚያዳክሙበትና ከስራ የሚያስፈቱበት ነገር ይፈጥራሉ። ለምሳሌ ኢትዮጵያውያን አንዳንዶች ኢትዮጵያ በብዙ መንገድ ስትደበደብ በብዙ መንገድ ስትወቀጥ የት እንደነበሩ ማናቃቸው ሁሉ ግድያ ሲኖር ይሸቅጡበት፣ ይነግዱበታል። የግድያ ነጋዴዎች አሉ። በሞት ሸቅጠው ማትረፍ የሚፈልጉ ሰዎች አሉ። እነዚህ ሰዎች ወረራ ሲካሄድብን፣ ይሄ ሁሉ ጫና ሲካሄድብን ልክ አሁን በሞት መሸቀጥ እንደሚያስቡት ቢሸቅጡ ኖሮ ባልከፋ ነበር። ይሄ በጣም ሰፊ ነው። ባንዳው ሸኔ እዛ የሚዋጋ ብቻ አይደለም። አዲስ አበባ ያለን ባንዳ አለ።
የኢትዮጵያ የጸጥታ መዋቅር የመከላከል፣ የመከታተል፣ የመጠበቅ እንዲሁም የመዘጋጀት ስልቶችን እንደሚከተል ያብራሩት ጠቅላይ ሚኒስትሩ በአስቸጋሪ ጊዜ ሊኖር ይገባል ስላሉት የአገር አንድነትም አንስተዋል።
አሳዛኝ ነገር ሲያጋጥም ከተከበረው ምክር ቤት የሚጠበቀው ከኢትዮጵያ ሕዝብ የሚጠበቀው መጀመሪያ ጠላትን መለየት ነው። ወገን መሰብሰብ ነው። መከፋፈል አይደለም፣ መሰብሰብ ነው። ሰብሰብ ብለን ጠላታችንን መከላከል ማጥፋት የምንችልበትን አቅጣጫ መከተል ነው። የዓለም ልምድ ይሄ ነው። ኮሽ ባለ ቁጥር እርስ በርስ መጠራጠርና መከፋፈል ከፈጠርን ለነዛ ኃይሎች ምቹ ነገር እንፈጥራለን።
የመንግስት አካሄድ ቢቻል ሞት መቀነስ ባይቻል ደግሞ ከተፈጸመ በኋላ ፍትህ ማስፈን ነው ያሉት ጠቅላይ ሚኒስትር አብይ አህመድ በምክር ቤቱ በሽብርተኝነት የተፈረጀውን የሸኔን ቡድን ለማውገዝ ይቸገራሉ ተብለው ይታማሉ ተብሎ ለቀረበላቸው ጥያቄ የምክር ቤት አባላት የተቀመጣችሁበት ወንበር ትልቅ ወንበር ነውና ሐሜት በጥያቄ መልክ አታምጡ ሲሉ ግሳጽ ያከል ምላሽ ሰጥተዋል። ቡድኑ ግን የአማራ ወይም የሌላው ብቻ ሳይሆን የኦሮሞም ጠላት ነው ሲሉ ተከታዩን ምሳሌ በማሳያነት አቅርበዋል።
አንደኛው በቅርቡ አንድ አባት ይሄ ግድያ ወለጋ ምናምን ሲሰሙ ያዝናሉ። ያው ታውቃላችሁ የኦሮሞ አባቶች በጣም ገራገር የዋህ ስለሆኑ እንደዚህ አይነት በደል ያማቸዋል እና ልጃቸው ያበሳጫቸዋል። የእሳቸው ልጅ ሸኔ ሆኖ ያውቃሉ።
ደብቀዋል ልጅ ስለሆነ ያ ሸኔም በአቅራቢያቸው ቆፍሮ መሳሪያ ቀብሯል። ተናደው ለፖሊስ ልጄ ሸኔ ነው መሳሪያም እዚህ ቀብሯል ኑና ውሰዱ ብለው አስፈትሸው መሳሪያ ፖሊስ ይወስዳል። ሰሞን ባለፈው ሳምንት መግራችሁ ልጅ ይሰማል ድርጊታቸውን። ጓደኞቹ ይዞ መጥቶ ቤቱን ዘግቶ አባትየውን አስሮ አቃጥላቸው። ይህ አባቱን አስሮ የሚያቃጥል ሰው ነው። አሁን ሰው ሆኖ እሱ የኦሮሞ ተወካይ የሚሆነው ለማንም የማይመልሱ አውሬዎች ናቸው።
በተለያዩ አካባቢዎች በተለይም በባህር ዳርና በሸዋሮቢት ከተሞች ሰሞነኛ ጥቃቶችን የሚያወግዙ ሰላማዊ ሰልፎች መካሄዳቸውን፣ በዚያም ዜጎች ላይ ግድያ መፈጸሙን በመጥቀስ ስለ ሰላማዊ ሰልፎች ጉዳይ ለተነሳላቸው ጥያቄ ሲመልሱም እርምጃው የተወሰደው ዜጎችን ተመሳስለው አደጋ ለመፍጠር ከሚሰሩ አካላት ለመታደግ ሲባል መሆኑን አንስተዋል።
ሰላማዊ ሰልፍ እንኳን ንጹሃን ዜጎች በግፍ ተገድሎ ሰው ተቆጥቶ ለምን ዜጎች ተገደሉ ማለት ቀርቶ ከዛ ላነሰ cause ም ሰው ይቆጣል፣ ይናገራል። በትናንሽ ጉዳይ ይህ የማይገባ ጥያቄ ስለሆነ አይደለም፣ የማያስቆጣ ጉዳይ ስለሆነ አይደለም። ብዙዎች እኮ በጓዳ ከተንሰቅስቀው አልቅሰዋል። እንኳን ሰልፍ ያናድዳል፣ ያስቆጣል፣ ሰልፍ ያስመኛል። ግን ያ ሰልፍ ሰላማዊ መሆኑን ማረጋገጥ ያስፈልጋል። በአንድ በኩል የሰው ሕይወት በከንቱ እንዳያልፍ መንግስት ናችሁና ለምንድን ነው ሰላም አታስጠብቁት ትላላችሁ። በሌላ መንገድ ደግሞ ሰልፎች፣ መሰባሰቦች ተቀላቅለው ገብተው የሰዎችን ሕይወት የሚያጠፉ ለማጥፋት ፍላጎት ያላቸው ኃይሎች እንዳሉ ተገንዝበን ለመከላከል ስንሞክር ደግሞ በእጃት ነው። አዲስ አበባ ላይ ብዙ ፍላጎት አለ። አሁን ሰው እንኳን ሰልፍ በሆነ መንገድ ሰብሰብ ብሎ የሆነ ነገር የማድረግ ፍላጎት አለ እና ዜጎቻችን ለመታደግ የምናደርገው መሆኑን መገንዘብ ያስፈልጋል።
ስለ ሰላማዊ ሰልፍ ጉዳይ ሲያነሱም ምክንያቱን ባያብራሩትም ሰኔና ሐምሌን ይለፈንና መስከረም እንሰለፋለን ሲሉ ተደምጧል። ይህ በእንዲህ እንዳለ የፌዴራል መንግስት የሰሜን ኢትዮጵያን ጦርነት በሰላማዊ መንገድ ለመፍታት የተለያዩ እርምጃዎች እየወሰደ መሆኑን ሲገልጽ መቆየቱ የሚታወስ ነው። መንግስትን ወክሎ የሚደራደር ኮሚቴ መሰየሙም የሚዘነጋ አይደለም። ጠቅላይ ሚኒስትር አብይ በምክር ቤቱ በሽብርተኝነት ከተፈረጀ ቡድን ጋር መደራደር ወንጀል አይደለም ወይ ተብለው ተጠይቀው ነበር።
ግን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ብናይ ጥሩ ነው። ደርግ ሁልጊዜም ከ EPLF ጋር ከሻዕቢያ ጋር ይደራደር ነበር። ከ TPLF ጋር ይደራደር ነበር። ሁቲዎች አቡዳቢ ሮኬት እየተኮሱ ይደራደሩ ነበር። ድርድር ሁሌም ይካሄዳል። ውጊያ ውስጥ ሁሌም ድርድር ይነገርም አይነገርም ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው። ማንኛውም የኢትዮጵያ ዜጋ መንግስትን መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው። በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም። በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያልን፣ በሌላ በኩል ደግሞ በሰላም በድርድር አንዳንዱን ነገር እንቀንስ ስንል ካልፈቀዳችሁ እንዴት እንፈተዋለን ታዲያ?